ውይይታችን ጀምሯል። የዛሬው የዳጉ ውይይታችን ትኩረት የሚያደርገው በኢትዮጵያ ምክክር ኮሚሽን አጠቃላይ የአጀንዳ ልየታ ላይ ትኩረት አድርገን የውይይት የምናደርግ ነው የሚሆነው። በዚህ ላይ ሀሳብ አስተያየት ካላችሁ በ011270423 5 ላይ ደውላችሁ ሀሳብ አስተያየት ጥያቄዎችን ማንሳት ትችላላችሁ። የዛሬ እንግዶቻችን አቶ ጥበቡ ታደሰ የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ ናቸው። እንደዚሁም አቶ ተመስገን አብዲሳ የአጀንዳ ቀረጻና ምክክር አስተባባሪ ናቸው። ከእነሱ ጋር ነው ቆይታ የምናደርገው። እኔ ተመስገን እንዳለ የእናንተን ሀሳብ አስተያየት ጥያቄዎችን እየተቀበልኩ አብሬያችሁ ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። መልካም፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም፣ ዛሬው በተለይ ትኩረት አድርገን ውይይት የምናደርገው በሀገራዊ ምክክር ኮሚሽኑ አጠቃላይ እየተሰሩ ያሉ ስራዎችን ትኩረት አድርገን በተለይ ግን አሁን ላይ በትኩረት እየተሰራበት ያለውና የወቅቱም አጀንዳም የአጀንዳ ልየታው ላይ ስለሆነ እሱ ላይ ትኩረት አድርገን ውይይት እናደርጋለን። በተለይ እንግዲህ ሰፋ ያሉ ስራዎች ሲሰሩ ነበረ። በተለይ የተሳታፊዎችን ልየታ በቅድሚያ ተሰጥቶት እሱ ላይ ሲሰራ ነበር። አሁን ደግሞ የአጀንዳ ግብዓት ማሰባሰብ ጉዳይ ተደርጎ እየተሰራ ነው እና እሱ ላይ አሁን ምንድን ነው ያለው? በተለይ የአጀንዳ ልየታው ምን ላይ ደርሷል? አቶ ልጀምር።
እሺ፣ ይቻላል። እናመሰግናለን እድሉን ስለሰጣችሁን። የኢትዮጵያ ሀገራዊ ምክክር ኮሚሽን እንዳልከው ስራዎቹን በየምዕራፎቹ እያከናወነ ቆይቶ አሁን ላይ የአጀንዳ ግብዓቶችን በተለያዩ አማራጮች የማሰባሰብ ስራዎችን ለመስራት የተለያዩ ቅድመ ዝግጅቶችን እያከናወነ ነው ያለውና ከነዚህ ቅድመ ዝግጅቶች መካከል አንዱና ዋነኛው ቅድም የጠቀስከው በዚህ አጀንዳን በመስጠት ሂደቱ ላይ የሚሳተፉ ተሳታፊዎችን ከተለያዩ የህብረተሰብ ክፍሎች፣ የፖለቲካ ፓርቲዎች እንደዚሁም ማህበራትና ተቋማት የመለየቱ ስራ ነው እንደ አንድ ቅድመ ዝግጅት ሊወሰድ የሚችለው። ይህንን ከሁለት ክልሎች ውጪ ማለት ከአማራና ከትግራይ ክልሎች ውጪ በመላው ኢትዮጵያ በተሳካ ሁኔታ የተጠናቀቀበት ነገር ነው ያለው። ሁለተኛው የተሳታፊዎችን ለመለየት ኮሚሽኑ የአሰራር ስራ ዘርግቶ በዛ መሰረት እንዳከናወነ ይታወቃልና የአጀንዳ ማሰባሰብ ሂደቱም የሚከናወንበት ደግሞ የራሱ የአሰራር ስርዓት ያስፈልገዋል። ስለዚህ ይህን የአሰራር ስርዓት የማዘጋጀትና በተለያዩ ባለድርሻ አካላት እንዲተች ተደርጎ ግብዓትም ተሰባስቦበት እሱን በምክር ቤቱ እንዲጸድቅ ተደርጎ ወደ ተግባር የሚቀየርበትን ሁኔታ የማዘጋጀት ስራዎቹ ሲሰሩ ነበረ። ሌላ እንደ ቅድመ ዝግጅት የሚወሰደው እንግዲህ እነዚህ ሰፋፊ መድረኮች ናቸው በክልልና በከተማ አስተዳደር ደረጃ የሚካሄዱት። አጀንዳ የሚሰባሰበው በወረዳ ደረጃ ልክ ተሳታፊ እንደተለየው አይነት ሳይሆን በክልሎችና በከተማ አስተዳደሮች ደረጃ ስለሆነ ለዚህ ደግሞ የሚያስፈልጉ ዝግጅቶች ያስፈልጋሉ። ለምሳሌ የሎጂስቲክስ ዝግጅቶች፣ የሰው ኃይል ዝግጅት፣ አመቻቾችና ሂደቱን የሚያግዙ ሰዎችን የመለየትና የማብቃት ዝግጅት፣ አዳራሾችና የመሳሰሉትን ነገሮችን የማሟላትና detail የሆነ ስራዎችን የማቀድ ስራዎችን ይፈልጋልና ከዚህ አንጻር ይህንንም ዝግጅት እየተካሄደ ነው ያለው። ከዚህ ባሻገር እንግዲህ በአጀንዳ ማሰባሰቡ ሂደት ላይ ቀደም ሲል በነበረው ሂደት የተለዩ ተሳታፊዎችን ዝግጁ የማድረግ ስራዎችም እየተከናወኑ ነው ያሉት እና አጀንዳውን የማሰባሰብ በተለይ አንዱ ነው። በነገራችን ላይ ህዝባዊ መድረኮችን በማከናወን አጀንዳ ማሰባሰብ አንዱ ስልት ነው። ሌሎች ስልቶች አሉ። ለምሳሌ ከጥናት አጀንዳዎች ይሰበሰባሉ። እንደገና ደግሞ የተለያዩ ተቋማትም ግለሰቦችም ጭምር አጀንዳ አሉን የሚሏቸውን አጀንዳዎች ለኮሚሽኑ የሚያቀርቡበትም አማራጮች አሉና ይሄ በተለይ አሁን የተናገርነው ህዝባዊ መድረኮችን በመጠቀም አጀንዳዎችን የማሰባሰብ ስራው ነውና በዚህ ደረጃ ዝግጅቶች እየተከናወኑ ነው። ወደ መጠናቀቁ ደረጃ ላይ ደርሰዋል ለማለት ይቻላል።
በተለይ የዚህ አጀንዳ ልየታ ስንል የአጀንዳ ልየታው ላይ ያሉ ቅድመ ዝግጅቶች ምንድን ናቸው? ምናልባት ቅድመ ዝግጅቶቹን ለማሳካትም እያንዳንዱ ማህበረሰብም የራሱ የሆነ እገዛም ስለሚያስፈልገው አንድ ሁለት ብለን የምንጠራቸው ነገሮች ካሉ ቅድመ ዝግጅቶች ምንድን ናቸው?
እንግዲህ አቶ ጥበቡ አንስቷቸዋል ዋና ዋና የሚባሉ ነገሮችን። ተጨማሪ ለማድረግም ይሄ በምክክር አጀንዳዎችን መለየት ሆኖ ይሄ አጀንዳዎቹ እንዴት ይመጣሉ፣ በምክክር አጀንዳዎቹ እንዴት ይመጣሉ የሚል ትልቅ ዝግጅት ይፈልጋል። ዝግጅቱ አቶ ጥበቡ እንዳሉት መጀመሪያ methodology ውን፣ የአሰራር ስርዓቱን መስራቱ ማዘጋጀቱ አስፈላጊና ወሳኝ ነበረ። እሱ ተደርጓል። በዛም ረገድ የ public consultation ተደርጎበት አስተያየት ተሰብስቦ more enrich የተደረገበት፣ ሙሉ ለማድረግ ጥረት የተደረገበት ጉዳይ ሆኖ የእነሱንም አመለካከት እዚህ ውስጥ የማካተቱ ነገር በ methodology ውስጥ የተሰራበት ስራ ነው። ከቅድመ ዝግጅቶች መካከል አንዱ ይሄ ነው ማለት ነው። እንዴት እመራዋለን የሚለው ነገር አንዱ issue ስለነበረ ማለት ነው። So ሌላው በምክክር ስለሆነ ተሳታፊ ይፈልጋል ምክክር። እነዚህን ተመካካሪዎችን ለይቶ በተባለው ጊዜና ቦታ ላይ የማምጣቱ ደግሞ ሌላ ነገር ነው። ሌላ ስራ የሚፈልግ ጉዳይ ስለሆነ እሱም በዚህ ሰዓት ላይ ከሞላ ጎደል የተጠናቀቀበት ሁኔታ ነው ያለው። 10 ክልሎች ላይ እና ሁለቱ ከተማ መስተዳደሮች ላይ አዲስ አበባና ድሬዳዋን ጨምሮ እነዚህ ስራዎች ተሰርተው ተሳታፊዎች፣ የምክክሩ ተሳታፊዎች የአጀንዳ ልየታው ማለት ነው ዝግጁ የተደረጉበት ሁኔታ ነው ያለው። ከቅድመ ዝግጅቶቹ እንግዲህ አንዱ ይሄ ነው። ሌላው ይሄ ነው። በተጨማሪ ደግሞ አሁን በቀጥታ ወደ ስራው ልንገባ ስለሆነ detail ስራዎችንም ይጠይቃል፣ ዝግጅቶችንም ይጠይቃል። በዛ ውስጥ ይሄንን ስል ኮሚሽኑ ራሱን በአምስት ቡድን በአምስት ቦታ አደራጅቶ ስራውን በአግባቡ እየሰራ ነው። በቅርቡ አዲስ አበባን እንጀምራለን፣ ከአዲስ አበባ እንጀምራለን በምክክር አጀንዳዎችን የመለየትን ስራ ማለት ነው። ስለዚህ የሎጂስቲኩን ጉዳይ እንዴት መመራት አለበት፣ ተሳታፊዎቹ ከየት ነው የሚመጡት፣ የት ነው የሚመጡት፣ እንዴት ነው ወደ ቤታቸው የሚመለሱት፣ መሰብሰቢያ ቦታ፣ ምክክሩ ቦታ ምን መምሰል አለበት፣ ምን አይነት አስቻይ ነገሮች መኖር አለባቸው የሚለውን ደግሞ የሎጂስቲክ ጉዳይ ስለሆነ የሎጂስቲክ team ተዋቅሮ ይሄንን እየሰራ ያለበት ሁኔታ ነው ያለው። የተሳታፊዎችንና የ documentation team ም ደግሞ አለ በዛው ልክ ማለት ነው። ተሳታፊዎቹ ከየት ነው የሚመጡት፣ እንዴት ነው የሚመጡት፣ እንዴት ነው የሚመካከሩት የሚሉት እንዳለ ሆኖ documentation ደግሞ ሌላው ወሳኝና አስፈላጊ ነገር ነው በዚህ ውስጥ ማለት ነው። ስለዚህ ተሳታፊዎቹ ከመጡበት ጊዜ ጀምሮ የእነሱን attendance ከመያዝ ጀምሮ ከዋናው ግቡ ጋር የመጨረሻው ግቡ የአጀንዳ ግብዓቶችን መሰብሰብ ነው። እነሱን ነገሮች እንዴት አቀናጅተን በ document ማስቀመጥ እንችላለን እስከሚለው ድረስ የ documentation ን ጉዳይ የሚከታተል ሌላ አካል አለ ማለት ነው እና ይሄ ሁለተኛው team ነው ማለት ነው። ሶስተኛው የሚዲያና የኮሚኒኬሽን ሌላው team ነው። በዛ ውስጥ የህዝብ ጆሮ መድረስ መቻል አለበት። የምንሰራቸው ስራዎች ህዝቡ መዘጋጀት አለበት። ስለዚህ የሚዲያው ሚና ደግሞ ትልቅ ነው በዚህ ቦታ ይሄንንም አሁን የምናደርገውንም ጨምሮ ማለት ነው እና የሚዲያውም team በራሱ እንትን ሆኖ ስራውን እየሰራ ነው ያለው እና ሌላው የጸጥታና የደህንነት ተሳታፊዎቹ ደህንነትም ደግሞ መጠበቅ መቻል አለበት። በእንትኑ ብቻ ሳይሆን በምክክሩ ቦታ ሳይሆን ብቻ ሳይሆን ሲመጡ ሲመለሱ እንዴት ነው የሚለውን ነገር ደግሞ team ም ተዋቅሮ ካሁኑ ጉዳዩን እያየበት ያለ ሆኖ መጨረሻ ላይ እንትን ሲመጣ complaint እንትኖች ሲመጡ፣ የቅሬታ ጉዳዮች ሲመጡ እነሱ ነገሮች እንዴት ነው የምናስተናግደው?
ቅሬታ የሚያቀርቡ ሰዎች
ቅሬታ ሊኖር ይችላል። የኔ ድምፅ አልተሰማም፣ የኔ እንደዚህ ሆነ የሚሉ ነገሮች ሊኖሩ ይችላሉ። እነሱን ቅሬታን እንዴት እናስተናግዳለን፣ እንዴት respond እናደርጋለን፣ ምላሽ እንሰጣለን የሚሉት እንዳለ ሆኖ በተጨማሪ ደግሞ እርስ በርሳቸው ደግሞ ግጭት ቢፈጠር ተመካካሪዎቹ ማለት ነው እና እነሱን እንዴት እናስተናግዳለን የሚለውን ጉዳይ የሚመለከት ሌላ የ complaint handling team ተቋቁሞ ይሄንን ነገር እያጠና የሚያስፈልጉ ነገሮችንም ጭምር እያዘጋጀ ነው። ይሄ እንግዲህ ዋናው ቅድም ያልኩት የ methodology የማዘጋጀቱ፣ public consultation ኑ፣ ተሳታፊዎቹን ተመካካሪዎችን የመለየቱ ትልቁ ስራ ሆኖ አሁን ወደ ስራ ስንገባ ደግሞ detail issue ዎች አሁን ባልኩ በአምስቱ team ተዋቅሮ ስራውን እውን ለማድረግ እየሰራ ያለበት ሁኔታ ነው ያለው።
በተለይ ለሁሉም ነገር አሰራር ያስፈልገዋልና አሰራር እንደተበጀለት ለዛም ደግሞ ሰነዶች እንደተዘጋጁ ተነግሯልና ምናልባት የቀሩ ይዘቶችም ካሉት በዚህ ውስጥ አቶ ተመስገን ካነሱት ባሻገር።
ጥሩ፣ እንደተባለው ይሄ ሂደት በሀገር ደረጃ የሚጠበቅና ትልልቅም ግቦች ያሉት ሂደት ነው። አጠቃላይ በኢትዮጵያ እየተካሄደ ያለው ምክክር ማለት ነው። ስለዚህ በየደረጃው ያሉ ነገሮችን በየምዕራፉ በአግባቡ ማየትና ለዚህ ደግሞ ግልጽ የሆነ አሰራር መዘርጋትን ያስፈልጋል።
ከዛ አኳያ ቀደም ሲል እንዳልነው አንዱ ተሳታፊዎች እንዴት ይለዩ በሚለው ጉዳይ ላይ የአሰራር ስርዓት ተዘርግቶ በዛ መሰረት ውጤታማ ስራ ተከናውኗል። አሁን ደግሞ የአጀንዳ ማሰባሰቢያ ትግበራው በሚገባበት ወቅት ይሄን በምን መንገድ ነው መመራት ያለበት የሚለው ነገር ላይ ሰፊ ውይይቶች ተደርገው የባለድርሻ አካላትም አስተዋጽኦ ታክሎበት አሁን ይሄ መመሪያው almost በኮሚሽን ምክር ቤት ጸድቆ ወደ ተግባር እየገባ ነው ያለው። መመሪያው ወይም ደግሞ የአሰራር ስርዓቱ ምንድነው ያለው ነገር አሁን የተዘጋጀው በዋናነት በክልልና ከተማ አስተዳደር የሚካሄዱ ምክክሮችና በክልሎች የሚካሄዱ የአጀንዳ አሰባሰብ ምክክርና ለሀገራዊ ጉባኤ ደግሞ ተወካዮች የሚለዩበትን የአሰራር ስርዓትን በሙሉ ያቀፈ ነው። ይሄ ማለት ቀሪ አሉ። ለምሳሌ አጀንዳ የሚሰበሰበው በክልልና በከተማ አስተዳደር ደረጃ ብቻ ሳይሆን በፌዴራልም ደረጃ አለ፣ በዲያስፖራም ደረጃ አለ። ይህን የሚመለከተውን ደግሞ የአሰራር ስርዓት ደግሞ ከስር ከስር እየተሰራ ነው ያለው። አሁን በተግባር ላይ ሊውል ዝግጅቱ የተጠናቀቀው ግን በክልልና በከተማ አስተዳደር ደረጃ የሚካሄዱ የአጀንዳ ማሰባሰቢያ ሂደቶችን ለመምራት የሚያስችለው የተመለከተ ነው ማለት ነው። ይዘቱ ምን ይመስላል የሚለው እንግዲህ አንደኛ ከዚህ የአጀንዳ ማሰባሰብ ሂደት ምንድን ነው የሚጠበቀው፣ እንደ ውጤት የሚጠበቁ ተጠባቂ ውጤቶች ምንድን ናቸው፣ መገኘት የተፈለጉ ነገሮች አሉ። እነዛን በዝርዝር ለማስቀመጥ ይሞክራል። ሁለተኛ የአጀንዳ አሰባሰብ ዝርዝር ሂደቱ ምንድን ነው የሚመስለው የሚለውን ከመጀመሪያ ጀምሮ እስከ መጨረሻ ድረስ የሚኖሩትን ሂደቶችን በተመለከተ በግልጽ በዝርዝር አስቀምጧል። ምናልባት ዝርዝሮች ውስጥ መግባት ሰዓቱ በቂ ላይሆን ስለሚችል ማለት ነው። ሶስተኛ ነገር ውይይቱ ከመጀመሩ በፊት፣ የአጀንዳ አሰባሰብ ሂደቱ ከመጀመሩ በፊት የሚሰሩ ስራዎች ምንድን ናቸው የሚሉትንም ነገሮች በዝርዝር ለማስቀመጥ ጥረት ተደርጓል። ከዛ በተረፈ የአጀንዳ ግብዓት ማሰባሰብ የውይይት መድረኩ በየዕለቱ ምንድን ነው የሚከናወኑ ተግባራት፣ በአማካይ በአንድ የከተማ አስተዳደር ወይም ደግሞ በክልል ደረጃ የሚካሄደው የአጀንዳ የማሰባሰብ የምክክር ሂደቱ እስከ 6 ቀን ይፈጃል ተብሎ ነው አሁን የተያዘው እቅድ። በእነዚህ 6 ቀኖች በየዕለቱ ምንድን ነው የሚደረገው? በመጀመሪያው ቀን ምን ይከናወናል? በሁለተኛው ቀን ምን ይከናወናል? እና እስከ ስድስተኛው ቀን ምን አይነት ስራዎች ተከናውኖ ነው መጨረሻ ላይ በክልል ወይ በከተማ አስተዳደር ደረጃ የሚፈለገውን፣ ማለት መጨረሻ ላይ ልናገኝ የምንፈልገውን እንደ ሀገር ለውጥ ሊመጣባቸው የሚገቡ ጉዳዮች ላይ የሚፈለገውን አጀንዳ እንዴት እናመጣለን ነው። ምናልባት አጀንዳ ስንል ትንሽ ቀለል ለማድረግ እናንትን ለማለት አንድ ህመም ያለበት ወይ የጤና መታጎል ያለበት ሰው፣ ማለት ቀላል በሽታ ያልሆነ ማለት ነው። በቀላሉ ያው ከየፋርማሲው ምናምን መድኃኒት የምንወስድባቸው ሳይሆን የግድ ምርመራ የሚያስፈልጋቸው ስር የሰደዱ ችግሮቹን ለማወቅ ቅድሚያ የጤና ምርመራ ያስፈልገዋል። ከዛ በኋላ ነው እንግዲህ ነገሮች ተተንትነው ወደ ሕክምናው የሚካሄደው ማለት ነው። ስለዚህ አሁንም ምንድን ነው ይሄ የኢትዮጵያ ሀገራዊ ምክክር የሚካሄደው እጅግ መሰረታዊና ሀገራዊ በሆኑ ጉዳዮች ላይ ያሉ የሀሳብ ልዩነቶችን ወይም ደግሞ አለመግባባቶችን በመፍታት እዚህ ሀገር ላይ ዘላቂ የሆነ ለውጥ ለማምጣት ነው። ስለዚህ እነዚህ አላግባቡን ያሉ ወይም ደግሞ የሀሳብ ልዩነቶች የሚንጸባረቁባቸው ጉዳዮች ምንጫቸው ምንድን ነው የሚለው መመርመር ነው። አጀንዳ የምንለው እሱ ነው። የበሽታችንን መንስኤዎችን ለማግኘት ጥረት ማድረግ ማለት ነው። ከዛ በኋላ ነው እንግዲህ የበሽታዎቻችንን ወይም ደግሞ እነዚህ ችግሮቻችንን ምክንያቶቹ ስራቸውን ካገኘን በኋላ ወደ ምክክሩ የምንሄደው ማለት ነው። ስለዚህ አጀንዳውን በመለየት ወይም ደግሞ የችግሮቻችንን ምንጮች መንስኤ የሆኑ ምክንያቶችን በመለየት ደረጃ ላይ ምንድናቸው really መንስኤዎቹ የሚሉትን በጋራ ሆነን ነው እንግዲህ ከህዝባዊ መድረኩ፣ ከህብረተሰቡም፣ ከባለድርሻ አካላትም፣ ከፖለቲከኞቹም፣ ከተለያዩ ተቋማትም ጭምር በዚህ መንገድ የበሽታዎቻችንን ወይም ደግሞ የችግሮቻችንን መንስኤ የሆኑ ምክንያቶቻችንን ለመፈተሽ የምንሞክርበት ሂደት ነው። ስለዚህ ይሄ ምን ይሆናል የሚለውን ነው ይሄ የአሰራር ስርዓት እንግዲህ procedure ኡን የሚያስቀምጠው ማለት ነው። ልክ ጤና ተቋም ሄደን ምን ስንታከም የራሱ procedure እና የራሱ ሳይንስ አለው አይደል? ውጤት ላይ ለመድረስ ዝም ብሎ አንዱን አንዱ እየዘለለ ሕክምና ማግኘት አይቻልም። ስለዚህ እንደዛ ሁሉ እነዚህም procedure ኦች ምን መምሰል አለባቸውና በየቀኑ ውስጥ የሚደረጉ የሚከናወኑ ነገሮች እዛ ውጤት ላይ ለመድረስ ምንድን ናቸው የሚለውን በግልጽ ለማስቀመጥ የተሞከረበት የአሰራር ስርዓት ነው ለማለት ይቻላል።
በጣም ጥሩ። በተለይ አሁን እንደተባለው ይህን ለማሳካት አጠቃላይ የተሳታፊ ልየታዎች ስራዎች ሲሰሩ ነበርና የተሳታፊዎችን ልየታ ያው በሁሉም ክልሎችና እንደዚሁም በከተማ አስተዳደሮች በኩል ሲሰራ ቆይቷል። አሁን ደግሞ ወደ አጀንዳ ልየታ እየተገባ ነውና በእርግጥ የተሳታፊዎችን ተሳትፎ ወደ ውጤት ለማምጣት የአሁኑ የአጀንዳ ልየታ ውጤታማ መሆን ምን ያህል አስተዋጽኦ አለው ማለት እንችላለን?
እሺ፣ እንግዲህ እነዚህ process አንዱ ከሌላው ጋር የተሳሰረ ነው። አንዱ ጥሩ ሲሆን ለሌላው ጥሩነት አስተዋጽኦ ያደርጋል። ስለዚህ ጥራት ያለው ተሳታፊ ከታች procedure ኡን ተከትሎ መምጣቱ አሁን በምክክር ለምንለየው አጀንዳ፣ አጀንዳም ከተለየ በኋላ አጀንዳው ላይ ተመካክረን መፍትሄ ላይ ለመድረስ ትልቅ አስተዋጽኦ አለው ማለት ነው። So የምናነሳውና ማለትም የምንፈልገው በእያንዳንዱ process ለምሳሌ ሶስት ነገሮችን ማንሳት እንችላለን። አራተኛው ከትግበራ ጋር የሚያያዝ ስለሆነ ማለት ነው። ሶስቶቹ አንደኛው ከሶስቶቹ ዋነኛው ሁሉም ዋና ናቸው። አንዱ ተሳታፊዎችን የመለየት ጉዳይ ነው። ተሳታፊዎቹ ለምንድን ነው የሚለዩት? ለሁለት መሰረታዊ ነገሮች ነው የሚለዩት። አንደኛው በምክክር አጀንዳ የምክክሩን አጀንዳ ግብአት የሚሰጡትን መለየት ነው። አንዱ ይሄ ነው። ቀጥሎ አጀንዳው ከተቀረጸ በኋላ ሀገራዊ ምክክር ኮሚሽን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን የሚቀርጸው ማለት ነው። እንደ ግብአት ሆኖ እስከዛ ድረስ እንደ ግብአት ነው የሚያገለግሉት። እንደ ግብአት ወስዶ ደግሞ ከተሰጠው mandate ጋር አያይዞ በእነዚህ ጉዳዮች ላይ እንደ ሀገር መመካከር አለብን ብሎ ለ national plenary ው ሲያዘጋጅ ማለት ነው። እነዛ የተወጣቱትን አጀንዳዎች በተለያዩ መንገድ ይመጣሉ። አንዱ ህዝባዊ ምክክር ነው፣ ውይይት ነው። ስለዚህ በዚህ የመጡትን የማግኘቱ ጉዳይ ወሳኝና መሰረታዊ ነገር ነው። እንግዲህ አንዱ ከሌላው ጋር እንዴት እንደሚተሳሰርና አንዱ መልካም መሆን ለሌላው አስተዋጽኦ እንዳለው፣ መጥፎ ከሆነም ደግሞ እንደዛው ማለት ነው። Garbage in, garbage out በኮምፒውተሩ ቋንቋ ስንጠቀም እንደዛ ነው። እና በዚህ ጥሩ ያልሆነ process ለዛ ነው process ኡ ከ end ኡ ጋር equally important ነው የምንለውም ለዛ ነው። ለዛ ነው እንግዲህ እነዚህ process ላይ ትኩረት የምናደርገው። Process ኡ ላይ ከተሳሳትን፣ process ኡ ላይ ከተበላሸብን ውጤቱም እንደሚበላሽ ይታወቃል።
ሂደቱ ካላማረ ውጤቱ
አያምርም። ሂደቱ ላይ ነው። ለዛ ነው እንግዲህ እያንዳንዱ ተሳታፊዎችን ስንለይ methodology አስቀምጠን ነው። Method አለው፣ የአሰራር ስርዓት አለው። ተሳታፊ እንዴት ነው የሚለየው? የት ነው የሚለየው? ተሳታፊ የምንለውስ ማን ነው? ከዋናው ከተቀመጠው አላማ ጋር ለኮሚሽኑ የተሰጠው ይሄን ይሄን አላማ ታሳካልኛለህ ተብሎ ህጉ ያስቀምጠዋል። ከዛ ጋር ደግሞ በተገናኘ መንገድ አጀንዳ ግብአቶችን እንዴት ይለያሉ የሚለው ደግሞ ወሳኝና መሰረታዊ ነገር ነው። እዛ ላይ ለመድረስ አሁን አቶ ጥበቡን ሲል የነበረው ማንን እናመካክራለን ለአጀንዳው ማለት ነው። ዋና ዋና ተግባራትን ሳያስቀምጥ ማለት ነው። ማ ከማን ጋር ነው የሚመካከረው? ለምክክር at least ከሁለት ሰው በላይ መኖር አለበት አይደል? ማ ከማን ጋር ይመካከራል? በምን ጉዳይ ላይ ይመካከራል? አሁን ይህ methodology የአጀንዳ ልየታ ምክክሩ እነዚህ ነገሮችን በዋናነት በውስጡ ይዛል። ማ ከማን ጋር ይመካከራል important እንደሆነ ሁላ በምን ጉዳይ ላይ ይመካከራሉ? እንዴት ይመካከራሉ? የምንጠብቀውስ ውጤት ምንድን ነው? ምን መሆን አለበት? ቀጥታ ደግሞ እሱ ውጤቱ ከምን ጋር መገናኘት አለበት? ኮሚሽኑ ከተቋቋመለት ዓላማ ጋር መገናኘት መቻል አለበት። ይሄ ነው እንግዲህ በዚህ በእቅድ አስቀምጠን ስናደርግ የተቋቋመለትንም ዓላማ ኮሚሽኑ ከማሳካትም አንጻር ከሚጠበቀው አንጻር ማለት ነው ያንን የምናደርገውና ስለዚህ process ኡ always ከምንጠብቀው የመጨረሻዋ ውጤት አለች አይደል? ከዛ ጋር ስለሚገናኝ equally important ነው። ለዛም ነው ትልቅ invest ያደረግነው በእነዚህ በ process ኡ ላይ የሚለውን ነገር።
በጣም ጥሩ ጥሩ ሀሳብ ነው የሰጡን። እመጣለሁ። አቶ ስልክ አለን። ሄሎ።
ሄሎ።
ጤና ይስጥልን። ጤና ይስጥልን። እንተዋወቅ። ሄሎ።
ሄሎ፣ ሰላም ዋላችሁ።
ሰላም ነን። እንተዋወቅ።
ኤርሚያስ እባላለሁ።
እሺ፣ ስሞት ማን ይባላል? ንገሩን እስኪ።
ኤርሚያስ ይባላል።
እሺ ኤርሚያስ ይቀጥሉ ጥያቄዎትን። ቴሌቪዥን ካሉ ግን ድምፁን ያጥፉት።
አጥፍቼዋል። ኮሚሽኑ አሁን ላይ እየሰራ ያለው ስራ መልካም ነው።
እሺ ይቀጥሉ። ጥያቄዎትን ማቅረብ ይችላሉ ቀጥታ።
ግን አሁን ላይ የቀረው የጊዜ አንጻር ስናየው ከ10 ወር ያላነሰ ነው እና ይህንን ደግሞ ስናስበው የምናስበው የጊዜ ሁኔታዎች አሉ። ስለዚህ ምንድን ነው ከዚህ በኋላ ጊዜው ከምንለው ጊዜ አንጻር የምናስባቸው ውጤቶች ምን ያህል ናቸው? ጊዜ ገዛም ወይ ኮሚሽኑ የሚለውና እንደ አጠቃላይ ደግሞ የአጀንዳ ልየታ ላይ በ process ውስጥ ስንመጣ ከየአካባቢው እያደገ ለክልልና ለከተማ አስተዳደር ልየታ መርጣ የሚሰጡ የማህበረሰብ ክፍል ተመርጧል እና
የተቆራረጠ ነው ስልኮት። እስኪ
የወጣቱ ቁጥር ግን አነስተኛ ነው የሚል እምነት አለኝ። እንደ ሀገር 33% ወጣት ነው ያለው ተብሎ ይገመታል እና የወጣቱን ቁጥር ለምንድን ነው ሊያንስ የቻለው? ከዚህ በኋላ ቁጥሩ የሚያንስበት ሁኔታዎች አይኖሩም ወይ? Process ኡ በሄደ ቁጥር እስከምን ድረስ ነው የወጣቱ ውክልና በከፍተኛ ደረጃ ሊሰማና ሊደመጥ የሚችለው? ይህንን እንዴት ታሳቢ ተደርጓል የሚለው ነው።
እሺ።
ሁለተኛው ደግሞ የአጀንዳ ልየታው ላይ ሁሉንም ማህበረሰብ ያሳተፈ እንዲሆን እና ገለልተኝነቱ እንዲጣራ እናንተ ኃላፊነት ከዛ ምን ያህል ነው በየአካባቢው?
ምናልባት የሁለተኛውን ጥያቄ ይደግሙልኛል? እየተሰማ አይደለም።
የሁለተኛው ጥያቄ አሁን በቀጣይ አጀንዳ ልየታ ስራዎች ይሰራሉ ወርዶ ማለት ነው በተመረጡት ተወካዮች አማካኝነት እና እውነተኛና ጤነኛ የሆኑ ህዝቡ ያስፈልጋል ተብሎ የሚቀመጡ ጥያቄዎች ከማግኘትና ችግሮች ላይ ከመወያየት አንጻር ከህዝቡ ልናገኘው የምንችለው ጤነኝነት
እሺ አቶ ኤርሚያስ፣ ምናልባት ጥያቄዎትን የተረዳሁት ይመስለኛል። የሰማሁትኝን ጥያቄዎች እናቀርባለን። ያው የስልክ መቆራረጥ በደንብ አይሰማም ነበርና ወደ እናመሰግናለን። እሺ፣ ወደ አቶ ጥበቡ ልምጣና እነዚህን ጥያቄዎች እናያቸው። በእርግጥ የ10 ወር ያነሰ የቀረው ጊዜ ያለ ነው ያሉት። በዚህ ጊዜ ውስጥ ይህን ነገር ማሳካት ይቻላል ወይ የሚለው ነው እንግዲህ ምናልባት የኮሚሽኑን የቆይታ ጊዜ መሰለኝ። ከዛ በኋላ ደግሞ ያነሱት የአጀንዳ ልየታው ላይ genuine የሆኑ ጥያቄዎችና በትክክልም የህብረተሰቡን ጥያቄዎች መሰረት ያደረጉ ጥያቄዎች ለመነሳታቸው አጠቃላይ የገለልተኛና ልክ ተሳታፊዎችም ገለልተኛ ሆነው እንደዚሁም የሚመለከታቸው አካል እንደመሳተፋቸው ሁሉ የአጀንዳ ልየታው ላይም በእርግጥም የህብረተሰቡን ጥያቄ መሰረት ያደረጉ ጥያቄዎች ስለመነሳታቸው ወይም አጀንዳዎች ስለመነሳታቸው ለምክክሩ መቅረባቸውን ምን ያክል እርግጠኛ መሆን እንችላለን የሚለው አንስተዋል። በሌላ በኩል የወጣቱ ተሳትፎም እንደዚሁ እንዳንድ አንስተውታል። ምናልባት ይህን ከአጀንዳ ልየታው ተሳትፎ ጋር አያይዘው ማንሳት ይችላሉ። ከእኛም ጥያቄ ጋር አያይዘው።
ጥሩ፣ አድማጫችን ላቀረቧቸው ሀሳቦች በእኛ ኮሚሽኑ ስም እናመሰግናለን። ምናልባት የተነሱ ጥያቄዎችን አጠር አጠር ያለ ሀሳብ ለመስጠት ያህል ከጊዜ ጋር የተያዘ እንደተባለው በኮሚሽኑ ማቋቋሚያ አዋጅ ላይ እንደተገለጸው የ3 ዓመት ጊዜ ያለው ኮሚሽን እንደሆነ ይታወቃል። ያው እንደ አስፈላጊነቱ የሚራዘም መሆኑ እንደተጠበቀ ሆኖ ማለት ነው። በኮሚሽኑ በኩል ግን የ3 ዓመት strategic plan እቅድ ተዘጋጅቶ በዛ እቅድ መሰረት ነው ስራዎች እየተሰሩ ያሉ። ስለዚህ እቅዳችን ያው የ3 ዓመት እቅድ ነው። በዚህ 3 ዓመት ጊዜ ውስጥና በተለይ ደግሞ በቀረው 10 ወራት በሚሆን ገደማ ጊዜ ውስጥ እነዚህን ስራዎች ሁሉ ማከናወን ይቻላል ወይ የሚለው ጥያቄ ተገቢ ጥያቄ ነው። በእኛም በኩል ምንድን ነው እየሰራን ያለ ነው? በእቅዱ መሰረት ጊዜው የፈቀደውንና ጊዜ ስንል ጊዜ ላይ ሁኔታዎች የሚጨመሩበታል። ጊዜ ብቻውን ትርጉም ስለማይሰጥ ማለት ነው። ጊዜ ሊኖር ይችላል። ጊዜው ደግሞ በዛ ጊዜ ደግሞ የምሰራበት ሁኔታ ደግሞ አለ። የራሱ የቻለ የ context አውድ የምንለው ጉዳይ ማለት ነው። ስለዚህ ከዚህ አኳያ ጊዜውና መሬት ላይ ያሉ እውነታዎች ወይም ደግሞ አመቺ የመሆንና ያለመሆን ጉዳዮችን አጣምረን አይተን በእቅዱ መሰረት የሚቻለውን ያህል ማለት በጊዜው መደረስ የሚችልበትን ያህል ስራ መሰራት አለበት በሚል ነው እቅድ ታቅዶ እየታቀደ ያለው። እንግዲህ አሁን እየሰራን ያለነው የአጀንዳ ማሰባሰቢያ ሂደቱን ማስጀመርና አጀንዳዎችን መሰብሰብ ነው። አጀንዳዎቹ ከተሰበሰቡ በኋላ ደግሞ አጀንዳ ቀረጻ የሚባል ደግሞ ሌላ ራሱን የቻለ ትልቅ ስራ የሚጠይቅ ጉዳይ አለ። ስለዚህ በቀረው ጊዜ ውስጥ እንግዲህ ባለው እቅድ መሰረት እነዚህን አጀንዳዎችን ተሳታፊ ያልተለየባቸው ሁለት ክልሎች አሉ፣ ትግራይና አማራ ክልል። እዛ ክልል ላይ ተሳታፊዎች መለየት መቻል አለባቸው። የአገሪቱ አጀንዳ ለመባል እነዚህ ሁለት ክልሎች መሳተፍ አለባቸው። እነዚህ ሁለት ክልሎች ባልተሳተፉበት ሁኔታ የአገሪቱ አጀንዳ ሊታወቅም ሊቀረጽም የሚችልበት እድልም የለም። ስለዚህ በአንድ በኩል ተሳታፊ ልየታን ባልተለየባቸው በሁለቱ ክልሎች ላይ ስራ መስራት ይጠይቃል። ሁለት ደግሞ ቅድም እንዳልነው ተሳታፊዎች ለይተው በተጠናቀቁባቸው 10 ክልሎችና 2 ከተማ አስተዳደሮች ደግሞ የአጀንዳ ማሰባሰቡ ሂደት ይቀጥላል ማለት ነው። ከነሱም ብቻ ሳይሆን ቅድም ካልነው ከጥናትም ከመሳሰሉትም አጀንዳዎች የመለየት ስራ ይከናወናል። ከዛ ወደ ቀረጻው ነው የሚገባው። ከዛ በኋላ ምክክር የሚደረግባቸው ጉዳዮች እነዚህ እነዚህ ናቸው ተብለው 1 2 3 4 ተብለው የሚታወቁ ናቸው የሚሆኑት ማለት ነው። ከዛ እንግዲህ ጊዜው በፈቀደ መጠን በአንድም ይሁን በሁለት ጉዳዮች ላይ ምክክሩን የመጀመር እቅድ አለ በበጀት ዓመቱ ማለት ነው። ስለዚህ ጊዜውና ሁኔታዎች በፈቀዱት ልክ እንሄዳለን። ከዛ በኋላ እንግዲህ የሚቀጥለው ሁኔታ ያው ሂደቱ ታይቶ ምናልባት ጊዜ ማራዘሙ አስፈላጊ ነው ውጤት ለመድረስ ተብሎ ከታመነበት በሚመለከተው አካል ማለት ነው ያ የሚታይ ይሆናል። በኮሚሽኑ በኩል ግን ባሉት የቀሪ ጊዜዎች ውስጥ በጣም aggressive የሆኑ ስራዎችን ቅድም ተመስገንም ሲገልጻቸው እንደነበረው parallelly ስራዎችን በመስራት፣ በትይዩ በመስራት፣ ብዙ ስራዎችን በአንድ ጊዜ ለመስራት ጥረት በማድረግ የሚቻለውን ያህል ለመድረስና ለመፈጸም ጥረት ይደረጋል ነው። ነገር ግን ቅድም እንዳልነው መሰረታዊ የሆኑ ችግሮቻችንን ተነጋግረን ዘላቂ መፍትሄ፣ ጊዜያዊ ሳይሆን ዘላቂ መፍትሄ ማምጣት እስካለብን ድረስ ደግሞ አስፈላጊውን ጊዜ መስጠትና ስራውን ቅድም እንደተባለው ሂደቱን ጠብቆ መስራት ደግሞ በጣም ያስፈልጋል። ምክንያቱም ለጊዜ ሲባል አንዳንድ ነገሮችን በጥድፊያ አለባብሰን ብናልፋቸው ነገ ደግሞ ተመልሰው ችግር የማይሆኑበት እድል ስለሌለ ማለት ነው። ስለዚህ ይሄ ጉዳይ በዚህ መንገድ ቢታይ መልካም ነው ብለን እናስባለን። የወጣቱን ተሳትፎ በተመለከተ ወጣቶች እንደተባለው የሀገሪቱ በጣም ሰፊ ቁጥር ያላቸው ብቻም ሳይሆኑ የምንላቸውን ብዙ ነገሮቻችንን ነገ ከነገ ወዲያ ተረክበው ማስቀጠል የሚችለውም ይሄ ወጣት ኃይል መሆኑን ኮሚሽኑ በአግባቡ ይረዳል። ከዚህም አኳያ የወጣቶች ተሳትፎ በጣም ትኩረት ተሰጥቶት ነው እየተሰራ ያለውና ምናልባት ተመስገንም ሊያግዘን ይችላል መረጃውን በመስጠት። ግን ወጣቶች በምን መንገድ ነው እየተሳተፉ ያሉት በሂደቱ ላይ? አንደኛ ተሳታፊዎች በሚለዩበት ወቅት እንደ አንድ ማህበረሰብ፣ በተለይ በወረዳ ደረጃ ባለው ሁኔታ ላይ እንደ አንድ ማህበረሰብ 10 አካባቢ ይደርሳሉ የማህበረሰብ ክፍሎች ብለው የተለዩ፣ እንደ አንድ ማህበረሰብ የራሱን ድርሻ ይዞ የሚሳተፍበት እድል አለ፣ ወጣት ብቻ የሚሳተፍበት ማለት ነው። ስለዚህ በምንም ሁኔታ አጀንዳ በሚሰባሰብባቸው ወይ ደግሞ ሀገራዊ ምክክሩ ጉባኤው በሚካሄድበት ወቅት ላይ ወጣቶችን ላናይ የምንችልበት እድል ዜሮ ነው። ይህን ነው እየዘጋን የምንሄደው። በኋላ ላይ ሳይሆን ነገሩ የሚመጣው ከስር በተሰራው ስራ ነው። መጨረሻ ላይ እዛ ድረስ መድረስ የሚቻለው አንዱ እሱ ነው። ሁለተኛ ነገር ከሌላው ማህበረሰብ ክፍል ወጣቱ የራሱ ድርሻ ያለው መሆኑ እንደተጠበቀ ሆኖ ከሌላው ማህበረሰብ ክፍል ደግሞ 10% ያህሉ ወጣቱ እንዲሆን አሰራራችን ያስገድዳል። ምን ያህል ተግባራዊ ሆኗል የሚለው ከፍ ዝቅ ሊኖረው ይችላል። ነገር ግን ሌላው ማህበረሰብ ለምሳሌ አርብቶ አደሩና አርሶ አደሩ ሲወከል ወጣቶች አሉ፣ አርብቶ አደርና አርሶ አደሮች። ሴቶች ሲወከሉ ወጣቶች አሉ፣ ሴቶች። መምህራን ሲወከሉ ወጣቶች አሉ፣ ሰራተኞች ሲወከሉ በተመሳሳይ መንገድና ወጣቱ ጉልህ ድርሻ እንዲኖረው ተደርጎ ነው እየተሰራ ያለውና እዚህ አካባቢ ላይ ምንም የሚፈጠር ስጋት አለ ብለን አናስብም ለማለት ነው።
ጥሩ ጥሩ። ሄሎ፣ ችግር የለም እንመለሳለን። ከተመለሱ ምናልባት ወደ አቶ ተመስገን ልምጣና በተለይ እንደተባለው እንግዲህ የተሳታፊ ልየታዎች ተሰርተዋል። አሁን ደግሞ ወደ አጀንዳ ልየታ ተገብቷል እና ተሳታፊዎቹ ያው ውክልናን የሚይዘው ነው እንግዲህ ምናልባት የተለያዩ ባለሙያዎችን የሙያ ዘርፎችን ሊሆን ይችላል፣ የህብረተሰብ ክፍሎችን ወክለው ነው የሚመጡትና በእርግጥም የህብረተሰብ ክፍሎች ወክሏቸው የመጧቸውን የህብረተሰብ ክፍሎች መጀመሪያም ላይ አንድ ደዋያችን እንዳነሱት የህብረተሰቡን ትክክለኛ ጥያቄዎች ከማንሳትና የወከሉትን ጥያቄ ከማንሳት አንጻር ድምጽ ለመሆን ምን ያክል ትኩረት ተደርሶ እየተሰራ ነው? ምንስ ማድረግ ነው ያለባቸው እነዚህ ተሳታፊዎች?
በጣም ነው የማመሰግነው። ጥሩ ጥያቄ ነው። በዋናነት ይሄ የሚገናኘው ካሰብነው አላማችን ጋር ነው በቀጥታ የሚገናኘው። ያሰብነው ሀሳብ በምክክር ሀገራዊ መግባባትን ማምጣት ነው። ይህንን ስናደርግ ምን ብናደርግ ነው እዛ ልንደርስ የምንችለው የሚለው ደግሞ ቅድም እንዳነሳሁት ማለት ነው። ይሄ process ኡ በጣም important ነው። እዛ ለመድረስ ያስችለናል ወይ process ኡ እየተከተልን ያለነው process የሚለው ነገር ማየትን ተገቢና ወሳኝ ይሆናል። እዛ ውስጥ voice የሚሆኑትን አካላትን ከመለየት ጋር ይገናኛል። ድምጽ የሚሆኑትን የት ቦታ ነው ድምጽ የምናገኘው?
ድምጽ ላይ እመጣለሁኝ ስልክ ስላለን ስለተመልሰን አግኝተናቸዋል። ሄሎ፣ ጤና ይስጥልን።
እንዴት አረፈዳችሁ?
ሰላም ነን። እንዴት ዋሉ?
መምህር ፍጹም ከቢሾፍቱ ወይም ደብረ ዘይት ከተማ ነው የምደውለው።
እሺ መምህር፣ ጥያቄ፣ ሀሳብ፣ አስተያየት እንደዚህ ካሉት ያንሱ።
እሺ፣ መጀመሪያ አስተያየት ነው።
እሺ።
ይሄ የሀገራዊ ምክክር ጉባኤው እንዲሳካ በጥብቅ ከሚፈልጉት ሰዎች አንዱ ነኝ። ምክንያቱም ብዙ የኢትዮጵያን ችግሮች ይፈታል ብዬ ስለማምን ተወካዮቻችንን በተመለከተ እኔ እንግዲህ በጣም ብዙ ነገሮችን በሚዲያ ነው የምከታተለው። እንደው ሰሞኑን ብልጭ ድርግም የሚል የሚመስል ነገር ነው። በጥብቅ የያዛችሁት አትመስሉም። አቶ ጥበቡ ታደሰም ብዙ ነገር ሌላ ሚዲያ ላይ ነግሬያቸዋለሁ። ያስታውሱት አያስታውሱት አላውቅም። ዛሬም ልደግመው እችላለሁ። ይሄ አጀንዳ ልየታን በተመለከተ እኔ ኢትዮጵያ ውስጥ ብዙ የሚከብድ አይመስለኝም። አጀንዳዎቻችን ትላልቅ አጀንዳዎችን መካከለኛና ዝቅተኛ ብሎ categorize ወይም ደግሞ በ group በ group ማስቀመጥን ነው እንጂ የሚያወያዩ ነገሮች ትላልቆቹን መቼም ጋምቤላም የሚነሳው ጅጅጋ፣ ጅጅጋም የሚነሳው መቀሌ፣ መቀሌ የሚነሳው ጂንካ ላይ ስለሚነሳ ብዙም የሚከብዳቸው አጀንዳ ልየታም ባለው ከአጀንዳ ልየታው ይልቅ እኔ አሁን አቶ ጥበቡ ታደሰ ባሉበት ወረዳ የወከላቸውን ሰው ያውቁታል። ለምን እኔ እዚህ ቢሾፍቱ ከተማ ውስጥ ማን እንደሚወክለኝ ማነው የኔን አጀንዳ ይዞ የሚሄደው አላውቅም። ምክንያቱም በምን እንደወቀው ፎቶግራፉ የለም፣ ስሙ የለም፣ መታችሁ ቦታ እንዳስመረጠ ምንም ሀሳቡ የለኝም። ይሄ የኔ ብቻ ላይሆን ይችላል፣ ብዙ ወረዳ ላይ ያሉ ሰዎች ሊሆን ይችላል። እነዚህ የወከሉ ሰዎች የት ነው ስማቸው? ደግሞ ለወከሉ ሰዎች ይህንን አጀንዳ አስይዙልን የምንላቸው የት ቦታ ነው? እንዴት ነው? እኔ ገና መጀመሪያ እንትኑ ሲጀመር ከ19,000 እስከ 20,000 መድረኮች ይካሄዳሉ ሲሉ ነበር ፕሮፌሰር መስፍን። አሁን ደግሞ ሁሉ ነገር ተጣቦ ተጣቦ እንግዲህ የደረሰበት ደረጃ ደርሷል። ቅድም የሆነ አንድ ልጅ ገብቶ በ10 ወር ውስጥ ምን ሰርታችሁ ልጨርሱ ነው እያላችሁ ነው። እሱ እንኳ ብዙም አይከብድም። ያው ተወካዮች ምክር ቤት እድሜያችሁን ሊያራዝምላችሁ ይችላል። እኔ የለየኝን ሰው አንድ፣ ሁለተኛ ሚዲያን አጠቃቀምን በተመለከተ ሚዲያን ስትጠቀሙ አንድ ውይይት ላይ ውይይት እንዴት ነው የሚካሄደው? እንዴት ነው መነገር ያለበት? በደቂቃዎች ነው ወይ? እንደዚህ እንደዚህ አይነት ትምህርታዊ የሆኑ segment ወይም ደግሞ እንደዚህ አጫጭር በሚዲያ የሚለቀቁ ነገሮች ሊኖሯቸው አይገባም ወይ? Fixed time የራሳችሁ የተወሰነ ደቂቃዎች ወይ በኢቲቪ ወይ በፋና ወይ በዋልታ ወይም ደግሞ በሀገሬ ቲቪ ብቻ በማንኛውም ሚዲያ ላይ በተወሰነ ሰዓት peak hour ላይ ሊሆን ይችላል። የ10 ደቂቃ የ5 ደቂቃ ሊኖር ይችላል። 97 ዓመተ ምህረት ሁላችሁም በህይወት ነበራችሁ። ቅንጅት የሚባል ፓርቲ ነበር እና 2 ሰዓት ላይ ነው ሁሉ ጊዜ ማታ የ5 ደቂቃ ንግግር ነበር የሚያደርገው ደበበ። ከዛ ደግሞ የ30 ደቂቃ ወያኔ ያደርግ ነበር። የትኛውን መስማት እንደነበረብን እና እንዳለብን የምንወስነው እኛ ብንሆንም ማለት ነው። አሁንም peak hour ላይ የሆነ አንድ መረጃ በቃ ሰው የሚጨብጠው መረጃ መስጠት እንዴት አቃታችሁ? አንድ ይሄ። ሁለተኛ ባለፈው ትጥቅ እንደያዛችሁ guarantee ወይም ደግሞ ዋስትና ሰጥተናችሁ እንድትወያዩ እናደርጋለን ብላችሁ ጥሪ አድርጋችሁ ለዛ ለጥሪው ደግሞ የተሰጠው ምላሽ በኦሮሞ ነጻነት ሰራዊት ወይም ደግሞ ሸኔ በሚባለው ትላንትና ምላሽ ተሰጥቷል። አሁን እንደዚህ የሚሉትን ነገሮች እየተደጋገሙ ሲመጡ ምን ልታል? እኔ አሁንም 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 insist የማደርገው ሚዲያ እየተጠቀማችሁ ስላልሆነ የብዙ ሰዎች እስቲ አዲስ አበባ ላይ አሁን አቶ ጥበቡም ይሁን አሁን እዛ አጠገብ ያሉት ሌሎች ሌላው ሚዲያ ስትወጡ መንገድ ላይ እስቲ ሀገራዊ ምክክር ኮሚሽን ምን እያደረገ እነማን ናቸው የሚወክላችሁ ታውቋቸዋላችሁ ወይ ብለው 10 መንገደኛ ያሉ በእርግጠኝነት ያለው ዘጠኝ። ስለዚህ ይሄን የማሳወቅ ችግር የኮሚቴው ነው ወይም ደግሞ የኮሚሽን
ጥሩ
እና ሚዲያም በጣም ተጠቀሙ ለማለት ስለ ቋንቋ አጠቃቀምም ሌላ ተናግሬ የነበረ ከተሞች አካባቢ እንዴት ቢሆን ጥሩ ነው። በተለይ በክልል ከተሞች ቋንቋ መወያያ ቋንቋ እንዴት ቢደረግ ጥሩ ነው። እኔ አሁን እኔ ወረዳ ውስጥ ሲወያዩ ሰዎች የሚወያዩትን እንዴት ነው ማግኘት የምችለው? እንዴት ነው መስማት የምችለው? ወይ በራሱ edit ተደርጎ ተቆርጦ ተሸንሽኖ ሚዲያ ላይ ወጥቶ ነው።
መልካም መምህር፣
ነገሮች ላይ ብትበረቱ ጥሩ ነው።
መልካም ሀሳቦትን ይዘናል። ምናልባት ካለን ሰዓትም አንጻር ነው ሌሎችም ጥያቄ ለማስተናገድ ነው። እናመሰግናለን። ወደ አቶ ተመስገን ልምጣና ቅድም እያነሳን የነበረው በተለይ ድምጽ ከመሆን አንጻር ነው። እሳቸውም ካነሱት አንጻር አያይዞ መመለስ ይችላሉ። ምክንያቱም የወከልናቸውን ሰዎችም ያው አላወቅንም፣ በምን መልኩ ልናውቃቸው እንችላለን የሚለው ሀሳብ ያነሱበት ነገር አለና በእርግጥ ይህንም አብሮ ማንሳት ስለሚችል ሁለቱንም አንድ ላይ ማንሳት ይችላሉ።
እሺ፣ እንግዲህ ዋናው እነዚህ የተወከሉ ሰዎች ተወካዮች አካላት በዛ ውስጥ ማለት ነው አካላት አሉ፣ የተወከሉ አካላት ድምጽ የሚሆኑ ማለት ነው። በተለያየ ቦታ ላይ እነሱ ድምጽ መሆን እንዲችሉ ነው የወከሉትን ማህበረሰብ ወረዳቸውንም ጭምር ማለት ነው። እንግዲህ አሁን አንድ ነገር መረዳት ያለብን በዚህ ውስጥ ድምጽ ከመሆን ጋር ተያይዞ በወረዳ ደረጃ የሚለዩ የተሳታፊ ተመካካሪዎች አሉ። እነሱም በ voice ካስቀመጥን 10 ማህበረሰብ ክፍል ብለን ያነሳናቸው ያስቀመጥናቸው ናቸው ማለት ነው። በዛ ውስጥ ወጣቱ፣ ሴቱ፣ መምህራን፣ የመንግስት ሰራተኛ አሉ በዚህ ውስጥ ማለት ነው። እነዚህ አንድ ላይ ሆነው የወረዳቸው ድምጽ ይሆናሉ ማለት ነው። በዛ ውስጥ እንግዲህ በወረዳ ውስጥ ብቻ ሳይሆን ትኩረት አድርገው የሚያነሱት ዞሮ ዞሮ ላይ ያለው ችግር ከላይ የተፈጠረው ችግር እታችም መንስኤ ስለሚሆን ገፈት ቀማሽ ስለሚሆኑ በዛም ደረጃ በዛ ልክ voice መሆን እንዲችሉ ማለት ነው፣ በዛ በምክክሩ ማለት ነው። እና በትክክል በአግባብ የሚያደርጉትን ነገር ማወቅንም ይጠይቃል ማለት ነው ይሄ ድምጽ የመሆኑ ነገር። ስለዚህ የህዝቡ ጥያቄ ምላሽም ደግሞ የሚሆኑት መፍትሄም ፈላጊ የሚሆኑት እነዚሁ አካላት ናቸው። ምክንያቱም ተቸጋሪዎቹ እነሱ ከሆኑ ችግሮቻቸውን በምክክር ወደ መፍታት ይሄዳሉ ማለት ነው። ስለዚህ ለዛ ነው እንግዲህ approach ኣችን ከታች ከ grassroot ኡ ከወረዳው ጀምሮ እስከ ላይ ድረስ እንዲሆን የተደረገው ማለት ነው። እኔ አቅልሃለሁ በሚል ሳይሆን or ከላይ ያሉትን የፖለቲካ የሀሳብ መሪዎችን ብቻ ሳይሆን elite ኡን ብቻ ሳይሆን ታች ያለውም ደግሞ grassroot ላይ ያለው ችግሩን እየቀመሰ ያለው እየተጋፈጠው ያለው እሱ ነውና በዛም ድረስ በዛም ልክ መታወቅ አለበት የሚለውንም ጭምር ለማንሳት ነው ማለት ነው። እና እነዚህ ሰዎች በአንድም በሌላም በኩል ያውቁታል ችግሩን ብለን ነው የምናስበው። ይሄ ከዚህ ጋር መገናኘት አለበት። ሌላው ከቢሾፍቱ ያነሱልን ደዋያችን አጀንዳዎቹ እኮ ይታወቃሉ፣ organize የማድረግ ካልሆነ የሚሰራው ስራ ያሉት ነገር ከዛ የተለየ አመለካከት አለን እኛ። ማለት ማን ነው የሚያውቀው? የሚያውቀው ማን ነው? ችግሩ የደረሰበት ነው አይደለ? ችግሬ ደግሞ ይሄና ይሄ ነው ብሎ መናገር ያለበት ማን ነው? ባለ ችግሩ ነው። የችግሩ ባለቤት የሆነ victim ኡ ነው። ስለዚህ እሱ ችግሬ ይሄ ነው ብሎ እስካላለ ድረስ ይታወቃሉና ለምን አልተመካከርንም? እንደዛ ከሆነ የሚታወቅ ከሆነ ማለት ነውና ሁሉም voice ኦች መካተት መቻል አለባቸው። ቢታወቁ እንኳ አዎ ችግሬ ይሄ ነው ብሎ እውቅና መስጠት አለበት ያ ባለቤቱ ማለት ነው። የ victim ኡ ችግሬ ይሄ ነው ብሎ መናገር መቻል አለበት። ያ ሲሆን ነው መጨረሻ ላይ ተመካክረን ውጤት ላይ ስንደርስ ወደ ትግበራ ነው የምንገባው። የምንተገብረው ደግሞ እነዚህ አካላት ለትግበራውም ጭምር ፍቃደኛ ካልሆኑ አየር ላይ ተንጠልጥሎ ነው የሚቀረው፣ ወደ መሬት አይወርድም። ስለዚህ ወደ መሬትም ከማውረድ ጋር ይያያዛል። Voice ኦቹን include የማድረግ inclusive የመሆን process ኣችን inclusive መሆኑ ተግባራዊነቱንም ጭምር ተመካክረን የምናገኘውን ነገር ወደ መሬት ስናወርድ ለተግባራዊነቱ ትልቅ አስተዋጽኦ ስለሚኖረውም ጭምር ነው ማለት ነው።
አንድ ደዋያችን እንደው ካነሱት ሀሳብ እኔም እንደው ቢሆን ብዬ ካሰብኩት ነገር ምንድን ነው፣ አሁን ወደ በምርጫ ጊዜ የወከለህን ሰው በየቦታው ተለጥፎ እናየዋለን። ከዛም በኋላ ማንነቱን ማወቅ ለሱ ግብአቶችን የምትመርጠው ከሆነም ለሱ ግብአት ትሰጠዋለህ። እንደዚሁም ደግሞ የምትቃወሙም ከሆነ በተመሳሳይ ሁኔታ አሁን የአጀንዳው ለሚሰጠውም አካል በእርግጥ የእኔ ውክልና የያዘ ሰውን እንዴት ልናውቀው የምንችለው ያሉት በሁሉም ተቋማት በሙያ ተቋማትም ሊሆን ይችላል፣ በሙያ ማህበራትም ሊሆን ይችላል። ብቻ ውክልና ባላቸው እንዲያውቁት የሚደረግበት መንገድ እንዴት ነው? ይህ ሰው አንተን ወክሏል የሚለውን ነገር ለማወቅ ማለት ነው።
እንግዲህ እነዚህ እነማን ናቸው የሚለውን ነገር ማወቁ ማሳወቁም ላይ በእኛ በኩል እጥረት አለብን ብዬ ነው ማስበው። እሱንም ቀድመን መስራት ይኖርብናል ነበረብን ብዬ አስባለሁ። ቢሆንም ግን እነዚህ ማህበረሰብ ክፍሎች ይታወቃሉ፣ በወረዳ ውስጥ ያሉት ማለት ነው። 10 ማህበረሰብ ክፍሎች አሉ። ሴቶች አሉ፣ ወጣቶች አሉ፣ የመንግስት ሰራተኛ አለ፣ እድር አለ። እንደዚህ እያለ አስሮች ናቸው። 10 ነው የሚሆኑት በዛ ውስጥ ማለት ነው በወረዳ ውስጥ። ከእያንዳንዱ ማህበረሰብ ክፍል ደግሞ ተወካዮች ተለይቶ የተቀመጡበት ሁለት ሁለት ተለይቶ የተቀመጡበት ቢበዛ ከአንድ ወረዳ 20 ሰዎች ለምክክሩ የሚመጡበት አሁን ላይ ለአጀንዳ ማለት ነው። ስለዚህ ለነዚህ ትክክለኛ instruction የተሰጠው ያኔ ሲመረጡ ምንድን ነው የተባለው? ተመልሳችሁ ራሳችሁንም ጭምር አስተዋውቁ ሂዳችሁ ማለት ነው። ምክንያቱም የወከላችሁት እናንተ ህዝቡን እንጂ የእናንተን ድምጽ አይደለም መስማት የምንፈልገው። ማለት ግለሰብ ነው ያ ግለሰብ፣ የግለሰቡን ድምጽ አይደለም የምንሰማው፣ የወከለውን ማህበረሰብ ድምጽ ነው የምንሰማው። ወርዳችሁ አመካክሩ፣ ተመካከሩ። አሁን ኦሮሚያም ላይ የሰራናቸው አንዳንድ ቦታዎች ላይ ምክክሩንም እያደረጉ እንደሆነ እየተከታተልን ነው ይሄንን ነገር ማለት ነው። ስንመጣ ማየት የምንፈልገው የህዝቡን ድምጽ ነው ይዘው እንዲመጡ የምንፈልገው። ከዚህ ጋር ተያይዞ እንግዲህ በሚዲያም ብዙ ካምፔን መሰራት አለበት ነበረበትም። ከዚህም በኋላ የምናስበው ነገር ነው የሚሆነው። እኛ ግን ለነሱ ግልጽ instruction የሰጠነው የወከላችሁት ህዝቡን ነው፣ የመረጣችሁን ህዝብ ነውና ተመልሳችሁ ወደ ወረዳችሁ ስትመለሱ አመካክሯቸው፣ አጀንዳ ከነሱ ሰብስቡ። ስትመጡ የራሳችሁን ድምጽ ይዛችሁ እንዳትመጡ፣ ሳትዘጋጁ እጅ ባዷችሁን እንዳትመጡ የሚል ግልጽ የሆነ clear የሆነ direction ተሰጥቷቸዋል ማለት ነው። እንግዲህ የመስራቱ ነገር አንዱ የነሱም ጭምር ነው።
እስኪ እንትን እናድርገውና ለምሳሌ አሁንም እድሉን አይደል የምንጠቀመው ሚዲያን፣ ለምሳሌ አንድ በየቦታው ውክልናን የወሰደ ሰዎች አሉ። አሁን በተለይ የተሳታፊ ልየታው ላይ ማለት ነው። አሁን አንድ ሰው አጀንዳ መስጠት ቢፈልግ እነዚህን ሰዎች ውክልና ያላቸውን ሰዎች የት ነው ሊያገኛቸው የሚችለው? አሁን በየወረዳው ነከሌ ነከሌ የተመረጡ ሰዎችን መጥራት ባንችልም ግን ለምሳሌ በመምህራን ማህበር ወይም ደግሞ በሴቶች በወጣቶች አደረጃጀት ውስጥ ሆኖ በወረዳም ከሆነ ልየታው የተካሄደው አንድ ሰው እነዚህን ሰዎች ቢፈልጋቸው በወጣት ውስጥ የኔ ድምጽ ሊሰማ ይፈልጋል የሚል አካል ቢኖር ወይም በሴቶች ውክልና ባላቸው ሰዎች የኔ ድምጽ ወይም የኔ አጀንዳ ሊሰማ ይፈልጋል እና አጀንዳ መስጠት እፈልጋለሁ የሚል ሰው ቢኖር እንዴት ሊያገኛቸው ይችላል?
ጥሩ ነው። የዚህ ጉዳይ ላይ ምናልባት ወደ ቢሮም ወስደን አንዳንድ መሰራት የሚችሉ ነገሮች ካሉ ከኮሚሽነሮች ጋርም ተነጋግረን በቀጣይ የምንሄድባቸው ነገሮች ይኖራሉ ብዬ አስባለሁ። ግን ምንድን ነው በዋናነት ይሄ በኢትዮጵያ እየተካሄደ ያለው ሀገራዊ ምክክር በሀገራዊ ምክክር ኮሚሽኑ ብቻ መወጣት የሚቻል አይደለም። ለዚህም ነው የተለያዩ አጋር አካላትን በሂደት ውስጥ ሁሉ እንዲሳተፉ የምናደርገው። ለምሳሌ ቅድም ከቢሸፍቱ የደወሉ ደዋያችን መምህር እንደሆኑ ተናግረዋል ካልተሳሳትኩኝ። አንዱ በዚህ በምክክር ሂደት ላይ በጣም ትልቅ አስተዋጽኦ እያበረከተ ያለና ተሳትፎም እያደረገ ያለው የኢትዮጵያ መምህራን ማህበርና በየክልሉ ያሉ ጽህፈት ቤቶቹ ናቸው። ምናልባት አሁንም የቢሸፍቱ ደዋያችን አሁንም active መምህር ከሆኑ ማለት ያው በጡረታ በምናምን የሚወጣ ስላለ ከመምህራን ማህበሩ ለምሳሌ እነማን እንደተመረጡ በዛ አካባቢ ያለው ያውቃል። ስለዚህ ምንድነው ኮሚሽኑ መስራት ያለበትን ነገር መስራት አለበት። እነዚህ ደግሞ ቅድም ያልናቸው ባለድርሻ አካላትም የራሳቸውን ስራ ደግሞ መስራት ይጠበቅባቸዋል። ቅድም ተመስገን እንዳለው ማለት ነው። ለምሳሌ እዚህ ውስጥ የሚሳተፉ እድሮች አሉ፣ የተለያዩ ማህበራት አሉ። እነዚህ የእምነት ተቋማት ጭምር በሂደት ውስጥ አሉበት። ስለዚህ እንግዲህ ቅድም እንዳለው በአንድ ወረዳ ላይ ለምሳሌ ቢሸፍቱ ውስጥ የሚገኝ አንድ ወረዳ ወረዳ አንድ የሚባል ቢኖር ከዛ ወረዳ ላይ በ average ለምሳሌ 8 ማህበረሰብ ተወክሎ ከሆነ ከስምንቱ ማህበረሰብ ከዛ ወረዳ ብቻ 16 ተወካዮች አሉ። ቅድም ያልከው ምሳሌ ለምሳሌ በምርጫ ሂደት በካሄድን በተለይ ሀገር አቀፍ ምርጫ ላይ በእርግጠኝነት ከአንድ ወረዳ ላይ አንድ ተወካይ አይወከልም። ትክክለኛ አይደለም። ምክንያቱም ከ100,000 ሰው ነው የሚወከለው። ስለዚህ የምርጫው የዚህ የሂደቱ ሀገራዊ ምክክሩ አሳታፊነቱ ከተጠቀሱት የምርጫ ሂደቶችን በጣም የሰፋ ነው። አንድ ወረዳ ላይ ወረዳ አንድ የሚባል ቢሸፍቱ ከተማ ውስጥ ያለው ወረዳ ላይ በ average በአማካይ 16 ሰዎች ተወክለው ነው ያሉት። ስለዚህ ህብረተሰቡ የራሱን ጥረት ማድረግ አለበት። እኛም ስራችን መስራት አለብን። እነዚህ የተወከሉ ሰዎችም ደግሞ የራሳቸውን ስራ መስራት አለብን ነው። ከዛ በተረፈ ግን ምናልባት እንዳካሄድ እነዚህ ነገሮች ህብረተሰቡ ሊያይባቸው በሚችሉበት ቦታ ላይ ቢታወቁ ጥቅም አለው ተብሎ የሚታሰብ ከሆነ በዛም መንገድ መሄድ ይቻላል።
እመጣለሁ፣ ስልክም ስላለን ነው። እመጣለሁ። ሄሎ
ሄሎ፣
ጤና ይስጥልን።
ጤና ይስጥልኝ።
ማን ልበል? እንተዋወቅ።
እንኳን አደረሰን።
እንኳን አብሮ አደረሰን።
ሰለሞን ተስፋ ይባላለሁ ከመቀሌ።
እሺ።
አሁን እኔ እንደምታውቁት ትግራይ ውስጥ ምክክር ኮሚሽኑ እስካሁን ድረስ አልመጣም። ቢሆንም ከአሁን በፊትም አንድ ሁለት ጊዜ ገብቼ ነበር ስለ ምክክር ኮሚሽኑ አስተያየት ለመስጠት።
እየተሰማ ነው አይደል?
አዎ ይሰማል፣ እየሰማሁት ነው።
አሁን የምለው እኔ ስለ አጀንዳ ልየታው 10 ሰዎች ከአንድ አካባቢ ተለይተው ከአንድ ወረዳ ይመጣሉ የሚል አለ። እኛ ጋር ያለው አሁን ዋናው ሁኔታ ለወደፊቱ እንዲታይ ሲመጡም እንዲሰሙን የምንፈልገው ሁሉም 10 አሁን ስናነሳቸው የነበሩ በእስልምናም በክርስትናም በእድርም በምንም ቢሆን እኛ ጋር ያለው ከአሁን በፊት በነበረው አስተዳደር መሰረት እንደምታውቁት 1 ለ5 በሚል ልማት ጉጅል የሚባል አለ። በሱ ተጠርንፎ ሁሉም አንድ አይነት አመለካከት ይዞ እንዲሄድ ነው የተደረገው። ስለዚህ 10 ሰው በተመረጠ ቁጥር የተባለውን ነው የሚመጣው። እኛ ጋር ደግሞ የተለየን ማህበረሰቦች አለ፣ የተገለል ኢትዮጵያውያንን ትግራይ ውስጥ የምንኖር ኢትዮጵያውያንን ብለን ተነስተን ይህን ስላነሳን ብቻ የተወነጀልን ወደኋላ የቀረን ማህበረሰቦች አለን። እራሳችንን ስለን አጀንዳችንን ይዘን ከኢትዮጵያዊ ወንድሞቻችን ጋር ለመደራደር ሀሳባችንን ለማቅረብ እንፈልጋለን። ይህ ሲሆን 11ኛ ሀሳብም ይሁን 11ኛም ሰውም ይሁን የተለየ ማህበረሰብ ማድረጋችሁ መርጣችሁ ማስቀመጥ አለባችሁ ስትመጡ። ሁለተኛ ስለ ምክክር ኮሚሽኑ የኢትዮጵያ ቴሌቪዥንም ይሁን ሌሎች መሀል ሀገር ያሉ ጣቢያዎች በሙሉ ስለ ምክክር ኮሚሽኑ ከፍተኛ የሆነ እንቅስቃሴ፣ ንግግር፣ ደስ ደስ የሚል ሀሳቦች እየቀረቡ ነው። እዚህ ጋር ዝም ነው። ሀሳብ የሚያቀርብ የለ፣ መገናኛ ብዙኃኖች አያቀርቡ። ሌላ ቀርቶ እዛ እናንተ ጋር ያሉ ኢትዮጵያ ቴሌቪዥን ውስጥ ያሉ ፋና ምናምን ያሉ ትግርኛ ፕሮግራም ያላቸው እንኳን ይሄን ሀሳብ አያቀርቡ። ለምንድን ነው ይህ የመጨረሻ እኛ እዚህ ውስጥ ያለን ኢትዮጵያውያን የመጨረሻ መፍትሄ ሀሳባችን ይሆናል ብለን የምናስበው ነው። ይሄም እንዲታይ እኛንም እንድተነጋግሩ እንፈልጋለን ለማለት ነው።
መልካም፣ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው አቶ ሰለሞን። እሺ፣ ቅድም ሀሳቡትን
ጥሩ ችግር የለውም።
ቋረጥኩና ሰለሞንን ጥያቄ በዛው ማየትም እንችላለን።
ጥሩ። ስለዚህ ተወካዮቹና ህብረተሰቡ የሚገናኝበት መድረክ መፍጠር ላይ ሁላችንም ተረባርበን መስራት አለብን። እኛም የተለያዩ ስልቶችን በመንደፍ መስራትና በየአካባቢያቸው መታወቅ ካለባቸውም እንዲታወቁ የማድረግ ስራ መስራት አለብን የሚለውን የምንወስደው ጉዳይ ነው የሚሆነው። ግን ከዚህ በተጨማሪ ደግሞ ምናልባት ቅድምም እንዳልነው በክልል ደረጃ ነው ወይ በከተማ አስተዳደር ደረጃ ነው አጀንዳዎች የሚሰባሰቡትና ምናልባት በዚህ እንኳን ሀሳቦች ያልተስተናገዱ ካሉ ቅድም እንደተባለው ማህበራት ለምሳሌ በክልል ደረጃ ከህብረተሰቡ ጋር ተለይተው በራሳቸው መንገድ ተወክለው ይሳተፋሉ። ፖለቲካ ፓርቲዎች አሉ፣ የተለያዩ ተቋማት አሉ። ለምሳሌ ቅድም የቢሸፍቱ አድማጫችን ያነሱት ላይ አንድ ተቋም ላይ እየሰሩ ከሆነ ያ ተቋማቸው ሁሉ ይወከላል። ስለዚህ 360 ዲግሪ ነው ለማሳተፍ እየተሞከረ ያለው። በአንዱ በኩል እንኳን ቢዘለል ቢታለፍ፣ በሌላው አማራጭ ደግሞ ሀሳቦቹ የሚቀርቡበት መንገድ ነው እና ክፍት መንገዶች አሉ። ይሄም ብቻም አይደሉም። ለምሳሌ ቢሸፍቱ አድማጫችን ወይ ተመልካቻችን የአጀንዳ አለኝ የሚሉ ነገር ካለ አሁኑኑ ለምሳሌ የኮሚሽኑን የኢትዮጵያ ሀገራዊ ምክክር ኮሚሽንን ፌስቡክ ቢከፍቱ እዛ ላይ የኢሜይል address ኡን ያገኙታል ወይ website ኡን ያገኛሉ። ይህንን አለኝ የሚሉትን አጀንዳ በቀጥታ በ website ኡ መላክ ይችላሉ። የግድ ተወካዮቻቸው ማግኘት ላይጠበቅባቸው ይችላሉ። በቀጥታ እንደገባ እኛ እናገኘዋለን። እነ ተመስገን ነው ይህን የሚያስተባብሩት። እነ ተመስገን የመምህሩን አጀንዳ ቀጥታ ያገኙታል። ተወካዮቻቸው ሁሉ ሳያገኙ ጭምር ማለት ነው። ተወካዮቻቸው ማግኘት አለባቸው። አዎ፣ ከነሱ ጋር መመካከር አለባቸው። ትክክል ነው። ግን ይሄ አማራጭ እንኳን ተዘግቷል ቢባል በቀጥታ ለኮሚሽኑ ማቅረብ የሚቻልበት እድል አለ። ለዚህ ነው ቅድም 360 ዲግሪ አጀንዳዎችን ለመሰብሰብ የተዘጋ መንገድ የለም። በአካል መምጣት ይቻላል፣ በኢሜይል መላክ ይቻላል፣ በተፈለገው አማራጮች ሁሉ መላክ የሚቻልባቸው እድሎች አሉ።
ስለዚህ ከመቀሌ አቶ ሰለሞን ያነሷቸው ሀሳብ ለምሳሌ የትኛውም አካባቢ ጭምር ነው። በነገር ላይ በፊት በነበረው ልምድ ያው ሲመረጥ ለምሳሌ የተለያዩ ስብሰባዎችም ሲካሄዱ በትክክል genuine የሆኑ ጥያቄ ሊያነሱ የሚችሉ ሰዎች ብዙ የማይሳተፉበትና ከዛም ቅሬታ የሚነሳበት ሁኔታ እናያለን። በህገ መንግስቱም የረቀቀበትን መንገድም ስንመለከት በተደጋጋሚ ጥያቄ የሚነሳ ከዛም አንጻር ነው እና ተመሳሳይ አሁንም ጥያቄዎች እንዳይነሱ በእርግጥ አቶ ሰለሞንም ካነሷቸው አንጻር እንደዚሁ ተመሳሳይ ሰዎች ተመሳሳይ ጥያቄዎችን ሊያቀርቡ ይችላል የሚል ስጋት ከነበረ ሁኔታም አንስተዋል እና አሁን ያሉኝ ሀሳብም ከዛ ጋር የሚገናኝ ነው።
አንድ ከሱ ጋር ይገናኛል። ሁለተኛ ነገር ደግሞ በነገራችን ላይ ቅድም ያልነው ለምሳሌ አጀንዳ አሰባሰብ ስነ ዘዴው ወይ ስርዓቱ ያስፈለገበት ምክንያት አንዱ እሱ ነው። ሰዎች ሀሳባቸውን ያለመገደብ፣ ያለምንም ሰቀቀን፣ ያለምንም ጫና እንዲያነሱ ነው የአሰራር ስርዓቱ የተዘረጋው። ያለ ገደብ በነጻነት ሀሳባቸውን እንዲያነሱ ነው። ቅድም እንደተባለው በተቻለ መጠን እታችም ላይ ተሳታፊዎች ሲለዩ ያ ሁሉ ጥንቃቄ ሲደረግ የነበረው በዛ መንገድ ነው። እዚህ ውስጥ ደግሞ ፖለቲካ ፓርቲዎች ይሳተፋሉ፣ ሌሎች ሌሎች አካላት በክልል ደረጃ ስለሆነ የሚካሄደው እንደዚህ አይነት ስጋት ይኖራል የሚል ግምት የለንም። ካለን ግን በአሰራር ስርዓቱ በተቀመጠው መሰረት የሚካሄድ ነገር ነው። አንድ ነጥብ ላንሳና ከሚዲያ ጋር በተያያዘ የተነሳውን ሀሳብ፣ ቅድም ከመቀሌ የሚያነሱት ሀሳብ አለ፣ ከቢሸፍቱም የተነሳ ሀሳብ አለ። ሚዲያ የመጠቀም ሁኔታው ሀገራዊ ምክክር ኮሚሽኑ ኢቢሲን ጨምሮ ማለት ነው ከጊዜ ወደ ጊዜ በጣም የተሻሻሉ ነገሮች አሉ። እንግዲህ እዚህ ሀገር ላይ በጣም በርካታ ጉዳዮች አሉ። ከነዛ ጉዳዮች መካከል አንዱ አጀንዳ ሀገራዊ ምክክር እንዲሁም ማድረግ ተችሏል። በቂ ነው ወይ? በቂ አይደለም። መሰራት ያለባቸው ተጨማሪ ስራዎች አሉ። እነዛን ለመስራት ደግሞ በቅርቡ ምናልባት ከተሳካ በዚህ ሳምንት ሁሉ በመላው ኢትዮጵያ ከሚገኙ የሚዲያ አካላት ጋር የምንወያይበት መድረክ እያዘጋጀን ነው ያለ ነው። ስለዚህ የበቂነት ጉድለት መሰራት ካለበት ነገር አንጻር ጉድለቶች ይኖራሉ። ነገር ግን የመቀሌው አድማጫችን እንዳሉ ደግሞ የተሻሻሉ ነገሮች አሉ። አሁን የግልም በለው በህዝብም ያለ ሚዲያዎች የሀገራዊ ምክክሩን ጉዳይ በተለያየ አግባብ ሽፋን ለመስጠት፣ መረጃዎችን ተደራሽ ለማድረግ ጥረት እየተደረገ ነው ያለው። ይህንን appreciate ማድረግ ያስፈልጋል። ይህንን ማመስገን ይገባል። ነገር ግን ተጨማሪ ስራዎች መሰራት አለባቸው እንደተባለው ያንን ስራ ለመስራት ደግሞ ዝግጅቶች እያደረግን ነው ያለነው የሚለውን ለማንሳት ነው። ምናልባት ከመቀሌ የደወሉት ላይ ተመስገን የሚጨምረው ነገር ይኖራል። በእርግጥ እንዳሉት አሁን የተሳታፊ ልየታ በትግራይ ክልል እያከናወንን አይደለም። ሌላው የቀረን አማራ ክልል ነው። ነገር ግን እንቅስቃሴዎች አሉ። ስራዎችን መስራት የምንችልባቸውን ሁኔታዎች ለማመቻቸት ጥረቶች እየተደረጉ ነው ያሉት። እስከዛው ድረስ ግን መሰራት ያለባቸው ስራዎች መሰራት አለባቸው። Map ስናደርግ ለምሳሌ የህብረተሰብ ክፍሉን ስንለይ ምናልባት እሳቸው የገለጹበት መንገድ ምን ያህል ወደ አሰራር ስርዓቱ ማምጣት እንችላለን የሚለው ነገር እንደተጠበቀ ሆኖ፣ ነገር ግን የተለዩ ሀሳብ ያላቸውን ሰዎች ወይም ደግሞ በተለያየ ምክንያት የተገለሉ የህብረተሰብ ክፍሎች ናቸው 10ኛው የማህበረሰብ ክፍል ብለን የምንሰራባቸውና በዚህ ደረጃ አሁን የሰጡንንም መረጃ ይዘን ሁሉንም ህብረተሰብ የተለያዩ አይነት አስተሳሰብ ያለባቸው ነገሮችን ለማምጣት ጥረት ይደረጋል። በዋናነት መታወቅ ያለበት ግን ምክክሩ ያስፈለገው በተግባቡ ሰዎች ወይ ደግሞ ተስማምተው ባበቁ ሰዎች መካከል ውይይቶችን ለማድረግ አይደለም። በህጉም በአዋጁም የተቀመጠው የሀሳብ ልዩነቶች፣ አለመግባባቶች ስለሚታዩ እነዛን አለመግባባቶች ላይ ተመካክሮ ወደ መግባባት ለመቀየር ነው። ከተግባባንና አንድ አይነት አቋም ያለንማ ከሆነ መጀመሪያም አጀንዳው አይመጣም። ከተስማማንባቸው እኮ ጉዳዮቹ አጀንዳም ሆነው የመምጣት እድል አይኖራቸውምና በዛ ልክ ቢወሰድና ቢታይ ጥሩ ነው ብዬ አስባለሁ።
መልካም፣ እያጠቃለንም ስለሆነ ጥቂት ደቂቃዎች ነው የቀሩን። ምናልባት በተለይ አጀንዳ መረጣው ላይ ሀገራዊ አጀንዳዎች እንዲሆኑ ይጠበቃል በአዋጁም ያለ ነውና እሱ ላይ ትኩረት አድርጎ ሀገራዊ አጀንዳዎች እንዲነሱበት የአጀንዳ አሰባሰቡ ላይ ምን ያክል ትኩረት እየተደረገ እየተሰራበት ነው የሚለውን ሀሳብ እናንሳና መጨረሻ ደግሞ የማጠቃለያ አንድ ሀሳብ እንወስዳለን።
እሺ፣ ምንድነው እዚህ ላይ ይሄ በምክክር ነው እንግዲህ አሁንም መታወቅ ያለበት ይሄ methodology ም የሚያስቀምጠው በምክክር አጀንዳ የመለየት ጉዳይ ነው እንጂ በተለያየ መንገድ የሚመጡትን አጀንዳዎች የመዝጋት ጉዳይ የለም። ቅድም አቶ ጥበቡም እንዳለው ማለት ነው። ስለዚህ ሰዎች በተለያየ መንገድ በሚዲያም በተለያየ መንገድ ተጠቅመው አጀንዳ መሆን አለበት የሚለውትን ጉዳዮች ወደኛ ማምጣት አለባቸው። አንድ ይሄ ነው። እንግዲህ ህጉ የሚለው፣ አዋጁ የሚለው ምን ላይ ነው የምንመካከረው፣ ምንስ ለማምጣት ነው የምንመካከረው የሚለውን center አድርገን ነው ይሄም methodology ም ሊመራ የፈለገው ማለት ነው። ይሄ የሚመጡትን አጀንዳዎች እንግዲህ ሁለት መሰረታዊ የሆኑ መስፈርቶች አሉ። አንደኛው የሚመጣውን አጀንዳ እንዳለ አይደለም የምንቀበለው። ለዛ ነው ህጉ አዋጁ ለሀገራዊ ምክክር ኮሚሽን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን አጀንዳ የመቅረጹን ኃላፊነት የሰጠው ማለት ነው። Mandate ኡ ሆኖ ያስቀመጠው ለዛ ነው። የሚመጡ አጀንዳዎች ሁላ ግብአት ሆነው የሚመጡበት ሆነው ኮሚሽኑ ግን ይሄንን አጀንዳ ነው ብሎ የሀገራዊ ምክክር አጀንዳ ናቸው ብሎ የሚለየው መጨረሻ ላይ ነው። እሱም የሚለየው የተሰጠኝ ኃላፊነት ምንድን ነው፣ ምን እንዳሳካለት ነው ደግሞ ህጉ የፈለገው የሚለውን ነገር አንድ ላይ አስተሳስሮ እነዚህ ጉዳዮች ምክክር ለምክክር አጀንዳ መሆን አለባቸው የሚለው ከዛ በኋላ ነው። እንግዲህ እሱን ከመምራት አንጻር አንደኛው በምክክር የሚለዩ አጀንዳዎች ናቸው አሁን ልናካሂድ ያለ ነው ማለት ነው። ስለዚህ ምክክሩ እንዴት ይከናወናል፣ በምን ጉዳዮችስ ላይ ይከናወናል የሚለውም ጭምር methodology ው አስቀምጧል። Clearly ይሄንን አስቀምጧል። የምንወያይባቸው እነዚህ የተለያዩ አካላት ናቸው የሚወያዩት። እነማ ከማን ጋር ይወያያሉ እንዳለው ሁላ በምን ጉዳዮች ላይ ደግሞ ይመካከራሉ የሚለው ሌላው issue ነው የሚሆነው። ስለዚህ ዋና ዋና አንኳር የሆኑ ጉዳዮች ናቸው። ለምሳሌ እስካሁን ድረስ ችግር የሆኑብን ትላልቅ ችግሮች፣ በሀገሪቱ ውስጥ ያሉ ችግሮች ምንድን ናቸው? ሲንከባለሉ የመጡ እስካሁን ድረስ አሳሳቢ ችግሮችስ ምንድን ናቸው? ለእነሱስ መሰረታዊ የሆነ cause፣ root cause ኡ ምንድን ነው የሚሉትን ከለዩ በኋላ ለእነዚህ ደግሞ ወደ አጀንዳ የሚለዩበት ጉዳይ ይመጣል ማለት ነው። እና ከዚህ ጋር ነው የሚያያዘው። ከዛ በኋላ ነው እንግዲህ እነዚህ ጉዳዮችን ኮሚሽኑ ሰብስቦ ከተለያዩ ከክልሎች 12ቱም ክልሎች እና ሁለቱ ከተማ መስተዳደሮች እንዲሁም ፌዴራል አንድ ላይ ተደምሮ አጀንዳዎቹ ወደዚህ pool ወደ ኮሚሽኑ ከመጡ በኋላ እያንዳንዱን በየፈርጁ እየለየ የትኛው የትኛውን ያመጣልናል የሚለውን ነገር ካየ በኋላ እነዚህ እነዚህ ርዕሰ ጉዳዮች የሀገራዊ ምክክር አጀንዳ መሆን አለባቸው ብሎ set ያደርጋል ማለት ነው። ያኔ አጀንዳ set ተደረገ፣ ያኔ አጀንዳ ተቀረጸ፣ ያኔ የምንመካከርባቸው አጀንዳዎች ቁጥር ተሰጥቷቸው 1፣ 2፣ 3 ብለን ቁጭ ያደረግነው ነገር ነው የሚሆነው ማለት ነው።
መልካም፣ አጠር አድርገው ብቻ አንድ ደቂቃ በአጠቃላይ ማለት ነው።
ጥሩ፣ እናመሰግናለን። ጥሩ ጥያቄዎችም ውይይቶችም ተደርገዋል ብዬ አስባለሁ እና በአጠቃላይ እንግዲህ በቀጣይ አሁን ትኩረት አድርገን የምንሰራው የአጀንዳ ግብዓቶችን ከህዝባዊ መድረኮች ማሰባሰብ ስለሚሆን ቅድም እንደተባለው አንድም በየአካባቢው ላይ በዚህ ሂደት እንዲሳተፉ ህብረተሰቡን የወከሉ ተወካዮችም ተቋማት ውስጥም ያሉ የፖለቲካ ፓርቲዎችም ጭምር አጀንዳዎችን የማሰባሰብ የህዝቡን የልብ ትርታ የማድመጥ ስራዎችን በንቃት የመስራትና ከህብረተሰቡ ጋር የመገናኘት ሀሳቦችን የመስራት ስራ ለመስራት መዘጋጀት ይጠይቃል። ሁለተኛ ነገር ወደ አጀንዳው በራሱ የምክክር ሂደት ነው። በነገራችን ላይ practice እያደረግነው እየተለማመድነው የምንሄደው ጉዳይ ነውና አጀንዳዎቹ ራሳቸው በጣም በመደማመጥ፣ በመቻቻል፣ በመከባበር አንዳችን በሌላችን ጫማ ውስጥ ቆመን በማሰብ መምጣት የሚችሉ ጉዳዮች ናቸውና ለዛም የሚያስችል ስነ ልቦናዊ ዝግጅት ጭምር ያስፈልጋልና በእኛ በኩል መስራት ያለብንን ነገር ቅድም እንደተጠቀሰው መስራት እንቀጥላለን። ህብረተሰቡም ግን በተለይ ደግሞ ተወካዮች ህብረተሰባቸውን በማግኘትም ለዚህም ደግሞ ሲመጡ ማድረግ ያለባቸውን ስነ ልቦናዊ ዝግጅት እያደረጉ እንዲቆዩ ለመጋበዝ ጥረት ፍላጎት አለን። ከዛ በተጨማሪ ህብረተሰቡም አሉን የሚሏቸውን አጀንዳዎች ቅድም በጠቀስናቸው አማራጮች ሁሉ ወደ ኮሚሽኑ መሰንዘር ቢችል በጣም ጠቃሚ ነው ብለን እናስባለን።
መልካም፣ እኛም በሚዲያው በኩል እንግዲህ ተደጋጋሚ ውይይቶችን እና በዜናም በኩል ያው እንሰራለን ቶሎ ቶሎ ማለት ነው። አቶ ስጦታው ታደሰ የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ፣ እንደዚሁም አቶ ተመስገን አብዲሳ የአጀንዳ ቀረጻና ምክክር አስተባባሪ ለነበረን ቆይታ በጣም አመሰግነው።
አመሰግናለሁ።
ተመልካቾቻችን፣ የዛሬ የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።